ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምፅ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፋ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በስህተት ትምህርትና ልምምዶች ዙሪያ የሶስተኛ መደበኛ ጠቅላላ ጉባኤ ውሳኔ አስተላለፈ። እንደሚከተለው አቀርበዋለሁ። በስህተት ትምህርትና ልምምዶች ዙሪያ የሶስተኛ መደበኛ ጠቅላላ ጉባኤ ውሳኔ ስለማሳወቅ ይሆናል። እንደሚታወቀው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ ከተቋቋመ ጊዜ አንስቶ ከፍተኛ እንቅስቃሴ በማድረግ አባላቱንና ሀገርን የሚጠቅሙ ተግባራትን በማከናወን ላይ ይገኛል። በተለይም በካውንስሉ መተዳደሪያ ደንብ በሀገራችን ሕገ መሰረት አባላቱን በአባልነት በመቀበል ሕጋዊ ሰውነት አግኝተው በነፃነት መንፈሳዊ አገልግሎታቸውን እንዲያከናውኑ ለማስቻል አወንታዊ ተግባር አከናውኗል። ከዚህም በተጨማሪ አባላቱ በተሰጠው ፈቃድ መሰረት በሕጋዊ መንገድ እየሰሩ መሆኑን በማረጋገጥ ተገቢውን ድጋፍ ለመስጠትና የእርምት እርምጃ ለመውሰድ እንዲቻል የቅርብ ክትትል ስናደርግ ቆይተናል። በመሆኑም የተሰጣቸውን የሕግ ከለላ በመጠቀም ከመጽሐፍ ቅዱስ አስተምህሮና ጤናማ ስነ ምግባር ውጪ የሆነ እንቅስቃሴ ሲያደርጉ የነበሩትን በመለየት አስፈላጊውን ትምህርትና ምክር ለመስጠት አስችሎናል። ይሁን እንጂ የካውንስሉ ምክር ተቀብለው ሕዝብን ከሚያሳስት ተግባራቸው ለመመለስ ፈቃደኛ ሆነው ባለመገኘታቸው ስማቸው ከዚህ በታች የተዘረዘሩትን አብያተ ክርስቲያናትና ሚኒስትሪዎች ሰርተፍኬት እንዲሰረዝ ተወስኗል። በዚህም አንደኛ Guide Light Glory International Ministry ነቢይ ኢዮብ ጭሮ፣ ሁለተኛ ገዢዋ ዓለም አቀፍ የክርስቶስ ቤተ ክርስቲያን መጋቢ ካሳ ኪራጋ፣ ሶስተኛ የሰማይቱ ጽዮን ማህበርተኛ የክርስቶስ ቤተ ክርስቲያን መጋቢ ሚስጥሩ መዝገቡ፣ አራተኛ የእግዚአብሔር መንግስት እውነት ዓለም አቀፍ ሚኒስትሪ መጋቢ ቢንያም ናቸው። በመሆኑም የሚመለከተው የመንግስት አካል ከላይ ስማቸው በዝርዝር የተጠቀሱ አካላት ከዚህ ቀደም ከነበራቸው ስህተት እንዲታረሙ ቢመከሩም ፈጽሞ ሊመለሱ ያልቻሉ መሆናቸው ታውቆ ካውንስሉ ለሚወስደው ማንኛውም አስተዳደራዊ እርምጃ አስፈላጊውን ድጋፍ እንድታደርጉ እንጠይቃለን። በቀጣይ በተቋማቱና በግለሰቦቹ ስም የተከፈቱ የባንክ ሂሳቦችና ሌሎች ተዛማጅ ጉዳዮች ሁሉ ላይ የሚወሰደውን አስተዳደራዊ እርምጃ አስመልክቶ ወደ ተግባር በመቀየር ረገድ ድጋፋችሁን እየጠየቅን፣ ከዚሁ ጋር ተያይዞ በካውንስሉ ሶስተኛ መደበኛ ጠቅላላ ጉባኤ ከተነሱ አበይት ጉዳዮች መካከል ማህበራዊ ሚዲያዎችን በመጠቀም ለወንጌልና ለእግዚአብሔር ቃል የቀኑ በማስመሰል ኢ መጽሐፍ ቅዱሳዊ የሆኑ ተግባራትን የሚፈጽሙና የሐሰተኛ መረጃ ስርጭትና የስም ማጥፋት ዘመቻ ላይ የተሰማሩ እንዲሁም በማህበረሰብ መካከል ሁከት የሚፈጥሩና በሀገር ደረጃም በምዕመናንና በመንግስት መካከል ጥላቻን የሚዘሩ ግለሰቦችን አስመልክቶ ካውንስሉ በቂ ጥናት ሲያደርግ የቆየ በመሆኑ በቅርቡ ከሚመለከታቸው የመንግስት አካላት ጋር በመሆን አስፈላጊውን የህግ የእርምት እርምጃ ተወስዶ በዝርዝር ለሚዲያ አካላት ይፋ የምናደርግ ይሆናል። እግዚአብሔር ሕዝባችንን ይባርክ፣ ሰላሙንም ያብዛልን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት፣ አዲስ አበባ፣ ግንቦት 29 ቀን 2016 ዓ.ም። የሃይማኖት ተቋማት አዲስ የወጣውን ረቂቅ አዋጅ ከመጽደቁ በፊት የሁሉንም የሃይማኖት ተቋማት መብትና ክብር የሚጠብቅ መሆኑን ማረጋገጥ እንደሚገባ የሃይማኖት መሪዎች ገለጹ። በአብዛኛው ተከብሮ የቆየው የሃይማኖት ነጻነት ላይ ገደቦች እንዳይጣል ስጋት እንዳደረባቸውም ተናግረዋል። በዚህም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስራ አስፈጻሚ ቦርድ ሐዋርያው ዘላለም ጌታቸው መንግስት አዲስ የወጣውን ረቂቅ አዋጅ ከመጽደቁ በፊት ከሚመለከታቸው ከሃይማኖት መሪዎች ጋር ሊመክር ይገባል ሲል ከጣቢያችን ጋር ባደረገው ቆይታ ተናግሯል። እንደሚከተለው ይቀርባል።
አንድ ነገር ህግ ሆኖ ሲወጣ የአገሪቱ መመሪያ፣ የአገሪቱ መንግስታዊ ኃይል የሚያስፈጽመው አጀንዳ ማለት ነው። እንዲህ አዋጅ ሆኖ ሲወጣ ማለት ነው። ስለዚህ ህግ ከመሆኑ በፊት ነው ሁሉ ነገር በነፃ አይምሮ በሚሸፋፈን፣ አንዳንድ ግለሰቦች ነገሮችን ሸፋፍነው ለማሳለፍ እየተሯሯጡ እንደሆነ እናውቃለን። ይሄ በዚህ አዋጅ ላይ ማለት ነው። ተሸፋፍኖ የሚያልፍ ነገር የለም። ምንም ነገር ለህዝብ ጥቅም፣ ለሀገር ጥቅም፣ ለመንግስትም ጥቅም፣ መንግስት ምክንያቱም right vision፣ right human right እንዲኖር ነው የሚፈልገው። የሚያወጣቸውም ህጎች ገና ኢትዮጵያ ብዙ ህግ አላወጣችም። By the way ህግን አይደለም እኛ እየተቃረን ያለን። አሁን ከለውጡ በኋላ በጣም ብዙ ህግ ወጥቷል። አዎ፣ ከዚህ በኋላ ደግሞ ገና ያልወጡ ህጎች ብዙ ህጎች መውጣት አለባቸው። ለምን? ሁሉ በእኩል ተጠቃሚነትና በእኩል ስርዓት መኖር እስክንችል ድረስ ህጎች መደንገግ እንዳለባቸው እናምናለን። ነገር ግን ህግ ሆነው ከወጡ በኋላ ለባሰ ጥፋት፣ ለባሰ ግጭትና መብትን ረገጣ የሚያስፈጽም አካል ላይ የሚጨመር power ሆኖ ከተገኘ ይሄ አደጋ ስላለው መንግስት ሊያወጣ በተዘጋጀው ጉዳይ ላይ ባለቤት ከሆኑ ሃይማኖቶች ጋር በነፃ አይምሮ መብታቸውን እሱም በማይጎዳው፣ የእሱ red light ን በማይነካ መልክ፣ የነሱ red light በማይነካ መልክ ሊነጋገሩ፣ yellow green ሊፈጥሩ ይገባቸዋል። በቃ ቢጫው የሁለታችንም ግዴታና መብት ነው መባባል አለባቸው ከመንግስት ጋር። ከምንም አይነት hidden አጀንዳዎች፣ በተለይ ከግለሰቦች hidden agenda የራቀ መሆን አለበት የሚል እምነት አለኝ።
በኦሮሚያ ክልል ኢሉባቡር መቱ ከተማ ለስብከት አደባባይ ወጥተው የነበሩ የሙሉ ወንጌል ቤተ ክርስቲያን አባላት በአካባቢ የጸጥታ ኃይሎች ድብደባ ተፈጽሞባቸው ጉዳት እንደደረሰባቸው ተናገሩ። የቤተ ክርስቲያኒቱ መሪዎችና በወቅቱ በስፍራው የነበሩ ግለሰቦች እንዳሉት ከሆነ የጸጥታ ኃይሎች በፈጸሙት ድብደባ የተጎዱት ሰዎች ከ20 በላይ እንደሚሆኑ ገልጸዋል። የሙሉ ወንጌል ቤተ ክርስቲያን አገልጋይ የሆኑት ፓስተር ብርሃኑ ዘለቀ እንደተናገሩት ከመቱና ከአካባቢው የመጡ የቤተ ክርስቲያኒቱ አባላት እሁድ ግንቦት 25 ቀን 2016 ዓ.ም ለጎዳና ላይ ስብከት በወጡበት በፖሊስ ጥቃት ተፈጽሞባቸዋል ብለዋል። የጸጥታ ኃይሎች አባላቱ ምዕመናኑን ካስቆሟቸው በኋላ እየዘመሩ የነበሩትን በመኪና ጭነው ወደ ፖሊስ ጣቢያ መውሰዳቸውንም ይናገራሉ ፓስተሩ። ከሰዓት 10 ሰዓት ላይ የጎዳና ስብከት ማካሄድ መጀመራቸውንና ማታ 1 ሰዓት አካባቢ ፖሊስ መጥቶ እየደበደበ እንደበተናቸውም ገልጸዋል። ከ20 እስከ 30 የሚሆኑ ሰዎች በመቱ ፖሊስና ሚሊሻ አባላት በደረሰባቸው ድብደባ የተነሳ መጎዳታቸውንም ጨምረው ተናግረዋል። በፕሮግራሙ ላይ ተሳታፊ የነበረው አማኑኤል ወርቁ የተባለው የቤተ ክርስቲያኒቱ አባል ፖሊስ ምዕመናኑን መደብደብ የጀመረው ሁሉ ነገር በሰላም እየተካሄደ በነበረበት ወቅት መሆኑን ገልጾ ምንም አይነት ዱላም ሆነ ብረት አልያዝንም፣ ሰው በሰላም ተቀምጦ እየተሳተፈ ባለበት ወቅት መጥተው መደብደብ ጀመሩ፣ ሴቶችና ሕጻናት ናቸው ይበልጥ የተጎዱት ሲል ተናግሯል። በጸጥታ ኃይሎች በደረሰባት ድብደባ ተጎድታ በካርል መቱ ሆስፒታል የሕክምና ክትትል ማድረጓን የምትናገረው ኤደን ግርማ በፖሊስ ቆም ጭንቅላቴ ላይ ተመትቻለሁ፣ እጄ ላይም ድብደባ ደርሶብኛል፣ ጭንቅላቴ ላይ የነበረው መፈንከት ተሰፍቷል ስትል ከእሷ ጋር ከ30 በላይ ሰዎች ተጎድተው በሆስፒታል የሕክምና እርዳታ ማግኘታቸውን ገልጻለች። ካኪ ቢኒያም በድብደባ ጉዳት ከደረሰባቸውና በካርል መቱ ሆስፒታል የሕክምና ካገኙ መካከል አንዷ ስትሆን በኩላሊቷ እና በእጇ ላይ ጉዳት እንደደረሰባት አሁን ከሆስፒታል ወጥታ በግሏ ሕክምና እየተከታተለች መሆኑን ገልጻለች። የመቱ ከተማ ከንቲባ የሙሉ ወንጌል አማኝ ቤተ ክርስቲያን አባላት ግንቦት 3 ቀን 2016 ዓ.ም የጎዳና ላይ አምልኮ ለማካሄድ አስፈቅዳ እንደነበር የገለጹ ሲሆን ፕሮግራሙን ለእሁድ መቀየሩን የሚታወቅ ነገር እንደሌለ ተናግረዋል። የከተማዋ ፖሊስ ከፍተኛ ቁጥር ያላቸው ሰዎች ያለ ፈቃድና እውቅና መሰብሰባቸው በከተማው መንገድ በመዝጋት ረብሻ ለመፍጠር እንዳቀዱ አድርጎ ስላሰበ ነው የደህንነት ስጋት ይፈጥራል በሚል እንዳስቆማቸው ከንቲባው ጨምረው የተናገሩት። መረጃውን ከቢቢሲ ያገኘነው ነው። የተወደዳችሁ ተመልካቾቻችን፣ ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችንን ነው እየተከታተላችሁ የምትገኙት። አሁንም አብራችሁን ቆዩ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ ክልል በወሊሶ ከተማ ከ30 አጥቢያዎች ለተውጣጡ 60 የሙሉ ጊዜ አገልጋዮች ለቤተ ክርስቲያን እድገት የቤት ህብረት ሚና በሚል ርዕስ ስልጠና ተሰጠ። ግንቦት 26 ቀን 2016 ዓ.ም የክልሉ ፕሬዚዳንት የሆኑት መጋቢ አእምሮ መልካሙና ጥሪ የተደረገላቸው ከ30 አጥቢያ የተውጣጡ 60 አገልጋዮች ተገኝተዋል። መጋቢ አእምሮ መልካሙ ይህ ስልጠና የተዘጋጀው የተዳከመውን የቤት ህብረት አገልግሎት በማጠናከር የቀድሞውን ሙሉ ወንጌል ቤተ ክርስቲያን የምትታወቅበትን መለያ ለማምጣትና አገልጋዮችም የተማሩትን ሄደው በየአጥቢያቸው የቤት ህብረት አስተባባሪዎችን በማሰልጠን የቤተ ክርስቲያንን እድገት ማፋጠን ነው ሲሉ ተናግረዋል። ለቤተ ክርስቲያን እድገት የቤት ህብረት ሚና ላይ ስልጠናውን ዶክተር አለሙ ዋጋሪ የሰጡ ሲሆን ስልጠናው ለ2 ቀናት መካሄዱን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቤተ ክርስቲያኒቱ የአስተዳደርና የፋይናንስ ዲፓርትመንት ከኖርዌይ ሚስዮን ማህበር የአፍሪካ ቀጠናና ዓለም አቀፍ የፋይናንስ ዳይሬክተሮች ጋር በቤተ ክርስቲያኒቱ ዋና ጽሕፈት ቤት ውይይት አድርገዋል። ውይይቱም ስኬታማና ሰፊ የልምድ ልውውጥ የተደረገበት ሲሆን በቀጣይም በጋራ መስራት በሚቻልባቸው መንገዶች ዙሪያ መምከራቸውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል። በ Great Commission Ministry ኢትዮጵያ የተዘጋጀ ዓመታዊ የመሪዎች ስልጠና ተካሄደ። ይህ የመሪዎች ኮንፈረንስ የመክፈቻ ፕሮግራም ግንቦት 27 ቀን 2016 ዓ.ም ተካሂዷል። በስልጠናው ላይ የተለያዩ የቤተ ክርስቲያን መሪዎችና አገልጋዮች፣ የሚኒስትሪዎች ኃላፊዎችና የስታፍ አባላት ተሳትፈዋል። የታረቁ አስታራቂዎች የማስታረቅን ቃል በእኛ ኖረ በሚል ርዕስ ስልጠናው በአዲስ አበባ ኤግዚቢሽን ማዕከል ተሰጥቷል። ስልጠናውን ዶክተር ግርማ አልታዬ፣ ጋሽ ፈራ ወልደ ሚካኤል እንዲሁም ሌሎች አገልጋዮች መስጠታቸውን ያገኘነው መረጃ ያመላክታል። ዘማሪ ጳውሎስ ተገኝ ዳልቢ ገለታ የሱፍ የተሰኘ በሚሊኒየም አዳራሽ የሚካሄደውን የመዝሙር ድግስ አስመልክቶ ጋዜጣዊ መግለጫ ሰጠም። ዳልቢ ገለታ የሱፍ የተሰኘ የመዝሙር ድግስ በሚሊኒየም አዳራሽ ሰኔ 2 ቀን 2016 ዓ.ም ከ7 ሰዓት ጀምሮ እንደሚካሄድ ተገልጾ ግንቦት 27 ቀን 2016 ዓ.ም በስካይላይት ሆቴል ጋዜጣዊ መግለጫ ተሰጥቷል። ዘማሪ ጳውሎስ ተገኝ በዝማሬ አገልግሎት ውስጥ በመቆየትና በርካታ የዝማሬ ስራዎችን በመስራት ይታወቃል። ሶስት አልበሞችና የተለያዩ ዝማሬዎችን ከተለያዩ ዘማሪዎች ጋር በመስራት እንዲሁም ሙጫ ካዮ ከተሰኘ የህፃናት ህብረት ጋር በመሆን ሁለት ቪዲዮዎችን በመስራት ለአማኙ አድርሷል። ኤልሃዳር ኢንጂነሪንግ ከዘማሪ ጳውሎስ ተገኝ ጋር በመተባበር የመዝሙር ድግስ ማዘጋጀቱን በመግለጫው ተገልጿል። በዚህም ፕሮግራም ለመሳተፍ የመግቢያ ዋጋ በነፃ መሆኑንና መጨናነቅ እንዳይፈጠር ከጠዋቱ 4 ሰዓት ጀምሮ አዳራሹ ክፍት በመሆኑ ሁሉም ሰው እንዲገኙ ጥሪ አስተላልፏል።
ጥሪ ላደርግላችሁ አሁን እዚህ ሆኛለሁኝ። ሰኔ 2 ከፊታችን የሚገኝ እሁድ ላይ ነው ማለት ነው። ትልቅ የምስጋና በዓል ለጌታ አምላካችን አዘጋጅተን ነው ያለነው። መጽሐፍ ቅዱስ እንደሚናገረው ምስጋና መልካም ነው ነው የሚለው። ምስጋና ክፉ አይደለም። አመስጋኝ መሆን ምንም ክፋት የለውም። መልካም፣ መጽሐፍ ቅዱስ መልካም ከሚላቸው ከብዙ ጥቂት ነገሮች ውስጥ እግዚአብሔር መልካም ነው ነው የሚለው። ቀጥሎ ደግሞ ምስጋና መልካም ነው። አመስጋኝ መሆን፣ አመስጋኝ አንደበቶች በኢትዮጵያ በምድራችን በብሔር ብሔረሰቦች ሁሉ ዘንድ እንዲፈጠሩ ይህ የኔ ህልም ነው፣ የኔ ትልቁ ሸክም ነው። ሰዎች ሁሉ አንደኛ ፈጣሪያቸውን የሰራቸውን ያኖራቸውን ነፃ አየር የሰጣቸውን ተስማሚ አየር ከባቢ አየር የሰራላቸውን እግዚአብሔርን ስለ ድነታቸው ከዛም ባሻገር ለስጋም እንኳ የሚሆን ነገር የምንኖርበትን ዝናብ ከሰማይ ለምድራችን እየሰጠ እህል እያበቀለ እንድንኖር ምክንያት የሰጠንን እግዚአብሔርን ማመስገን እንድንችል፣ ሌላው ደግሞ እርስ በርሳችን ጓደኛ ለጓደኛ፣ ለቤተሰብ፣ ለአገር ሁሉ በቃ ለአካባቢ ሁሉ አመስጋኝ እንዲሆን፣ ተፈጥሮን እንዲያመሰግን፣ ሰው ሁሉ በቃ አመስጋኝ እንዲሆን ይህ የኔ ህልም ነውና በዛን ቀን በዋናነት የሚመሰገነው እግዚአብሔር አብ፣ ልጁ ደግሞ ኢየሱስ ክርስቶስ፣ ደግሞ ጌታ መንፈስ ቅዱስ። ጌታ መንፈስ ቅዱስ ኢየሱስ ክርስቶስን አከበረው፣ አገነነው። ጌታ ኢየሱስ ደግሞ አባቱን አገነነው፣ አከበረው። አባቱ ደግሞ ልጁን ኢየሱስን አገነነው፣ አከበረው። ስለዚህ ሁላችንም ደግሞ መተን እግዚአብሔር አብን፣ ወልድን፣ መንፈስ ቅዱስ አንድ አምላክን እንድታመሰግኑ የምስጋና ነዶ ይዛችሁ በእግዚአብሔር በአምላካችን ፊት እንድናወዛውዝ ጥሪዬን አቀርባለሁ።
በመጨረሻም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ግብረ ሰዶማዊነትና የተመሳሳይ ጾታን ጋብቻ አወገዘችም። ከግንቦት 21 ቀን እስከ ግንቦት 29 ቀን 2016 ዓ.ም በተካሄደው የሲኖዶስ ምልዓተ ጉባኤ ለቤተ ክርስቲያኒቱ አንድነት፣ ለምዕመናን ደህንነትና ሀገራዊ ሰላም ትኩረት በመስጠት መክሮ ውሳኔዎችን ማስተላለፉን ነው ፓትርያርክ አቡነ ማትያስ በሰጡት መግለጫ የጠቆሙት። እንዲሁም ሲኖዶሱ በምልዓተ ጉባኤ ከመከረባቸው ጉዳዮች መካከል ግብረ ሰዶማዊነትና የተመሳሳይ ጾታ ጋብቻ በሕግ ተፈጥሮም ሆነ በሰው ልጆች ሰብአዊ አኗኗር ፈጽሞ ተቀባይነት የሌለው፣ በቅዱሳን መጽሐፍ ፈጽሞ የተከለከለ፣ ከቤተ ክርስቲያን ቀኖና ውጭ የሆነ፣ በስነ ልቦና ደንቦች የተወገዘ ነው ብለዋል ፓትርያርኩ። ድርጊቱ አእምሯዊ ማንነትን የሚያዛባ፣ ግለሰባዊ ማንነትን፣ ቤተሰባዊ ሕይወትን እንዲሁም ማህበራዊ ትስስርን የሚጎዳ በመሆኑ ሲኖዶሱ ያወግዛል ሲሉ አክለዋል። ቤተ ክርስቲያኒቱ በተመሳሳይ ጾታ ጋብቻና ግብረ ሰዶማዊ ዙሪያ ያላትን አቋም የሚገልጽ ዝርዝር መግለጫ በቀጣይ እንደምታወጣም ነው ፓትርያርክ አቡነ ማትያስ በመግለጫው ያብራሩት። ግብረ ሰዶማዊነት የመጽሐፍ ቅዱሳዊ ለትውልድ እንቅፋት በመሆኑ አብያተ ክርስቲያናት ሁሉ ሊያወግዙት እንደሚገባ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ቦርድ ሚያዝያ 9 ቀን 2016 ዓ.ም ዘጠነኛ የካውንስሉ ቦርድ መደበኛ ስብሰባ ላይ ማውገዙ ይታወቃል። የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የሚፈልጉ አካላት ስክሪናችን ላይ በሚገኙ ስልክ አድራሻችን እኛ ማግኘት የሚችሉ መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ፣ መልካም የዕረፍት ቀናት።